ዶክተር አባድር ኢብራሂም በሃርቫርድ ዩኒቨርሲቲ የሕግ ትምህርት ቤት የሰብአዊ መብቶች ፕሮግራም ተባባሪ ዳይሬክተር ናቸው። በሰብአዊ መብቶች፣ በሲቪክ ማህበረሰብ ድርጅቶች፣ በዲሞክራሲያዊ ስርዓት ግንባታና በሕግ ጉዳዮች ላይ በርካታ ጽሑፎችንም አሳትመዋል። የዛሬ 7 ዓመታት ገደማ በኢትዮጵያ ተካሂዶ በነበረው የመንግስት ለውጥ አላሰራ አሉ በተባሉ ሕጎች ላይ ማሻሻያ በማድረግ መሰረታዊ ለውጥ ያመጣል ተብሎ ተቋቁሞ የነበረውን የሕግና የፍትህ ጉዳዮች አማካሪ ካውንስልና የሕግ ማሻሻያ ሂደትን በማማከር በመምራት ጉልህ ሚና ነበራቸው። ከለውጡ ወዲህ ኢትዮጵያ እያስተናገደቻቸው ባሉ የፖለቲካ፣ የዲሞክራሲና አጠቃላይ ሀገራዊ ቁመና በተመለከተ የሪፖርተር ከፍተኛ አዘጋጅ ሲሳይ ሳህሉ ጋር ቆይታ አድርገዋል። አብራችሁን ቆዩ።
ኢትዮጵያ ዲሞክራሲ ነው የሚያስፈልጋት የሚል አለ። በዲሞክራሲ መስራት አለባት ይላል። አንደኛው ደግሞ no፣ ዲሞክራሲው ሳይሆን እንትን ልማቱ ላይ ኢኮኖሚ መስራት አለባት የሚሉ debate ኦች አይነት ነገር አለ። ስናድግ አስተሳሰቡም ያድጋል የሚላልና የትኛው ሀሳብን ግን ማስኬድ ይቻላል በዚህ እንትን?
I mean ምንድን ነው፣ ሁለቱም ሀሳቦች theoretically ካያቸው ብዙ ጥሩ ነጥቦች ያላቸው አይነት ነገሮች ናቸው። ጥሩ ነጥቦችን የሚያነሱ ሀሳቦች ናቸው። ነገር ግን ምናልባት ሁለቱም ስህተት የሚሆኑበት ምንድን ነው፣ የግድ መምረጥ አስፈላጊ አይደለም። ሁለቱንም ማድረግ ይቻላል። ምንድን ነው፣ theoretically ም ለምሳሌ አሁን የ African ዓለም አቀፍ ህግን ካየህ፣ የዓለም አቀፍ ሰብአዊ መብት ህግን ካየህ፣ ምንድን ነው፣ የ African Charter on Human and Peoples' Rights ን በተለይ ካየህ ይህንን በግልጽ ነው የሚያስቀምጡት። Like ምንድን ነው፣ አንተ ራስን የመግለጽ መብት እንዲኖርህ፣ አንተ ምንድን ነው ኢኮኖሚው እንዲያድግ ወይ ምግብ የመብላት መብት እንድታገኝ የግድ የህይወት መብትህን ማጣት የለብህም ወይ የመናገር መብትህን ማጣት የለብህም። ሁለቱንም achieve ማድረግ ስለሚቻል ማለት ነው። እና ይሄ false dichotomy ነው basically የዛ argument ችግር። ሌላን ነገር ለማግኘት ተብሎ ካልሆነ በስተቀር ሁለቱም achieve የማይደረግበት ምክንያት የለም። Example ኦችም ልታነሳ ትችላለህ። Like ቻይናን አንስተህ፣ ምንድነው tiger ኢኮኖሚዎችን እንደ ምሳሌ አንስተህ መብትን ገድበው አደጉ ልትል ትችላለህ። ግን ደግሞ ትችላለህ ነው by the way ነው እያልኩ አይደለም። መብትን ባይገድቡ ኖሮ አያድጉም ነበር የሚለው እኔ እውነት አይመስለኝም።
እሱ ላይ ነው እኔ ገድቦም አንዱን ማምጣት ይቻላል ወይ ብዬ ነው።
Like ምንድን ነው፣ መገደቡና አለመገደቡ አምባገነናዊ ስርዓት የመሆንና ያለመሆን ጥያቄ ነው እንጂ መብትን የገደቡት እድገትን ለማምጣት ወይ እድገት ያለ መብት ግደባ ስለማይመጣ አይደለም። Argument ኡ ምንድን ነው? እድገት ከመጣ በኋላ ከዛ መብት ይመጣል ነው አይደለ? ቻይና እድገት መጥቷል። ከዓለም ውስጥ ሁለተኛ ኢኮኖሚ ናት። መብት ግን አልመጣም።
Exactly.
Counter example እዛው ቻይና ላይ counter example ለማድረግ ማለት ነው።
Okay፣ ጥሩ። እንትን ከዚሁ ጋር ግን አንድ ከ human right ም ከዲሞክራሲ እድገት ጋር ስናስብ ያው አንተ ብዙውን ታውቀዋለህ ብዬ አስባለሁ ዶክተር። ኢትዮጵያ ውስጥ 1960s 1950s አካባቢ በተለይ ይሄ በማርክሲዝም ስንከተል በነበረበትና በቀዳማዊ ኃይለ ሥላሴ በነበረ ጊዜ ይሄ የ public ኩ political awareness ከፍተኛ ነው የሚባል ሲባል እሰማለሁ። እና አሁን ላይ ደግሞ እንደዚህ አይነት እሳቤዎች፣ የ human right እሳቤዎችም የዲሞክራሲ እሳቤዎችም በዛ ልክ አይደሉም አይነት፣ እንደው human right እንኳን ባይነሳ democratically የዲሞክራሲ ጽንሰ ሀሳብ ጥሩ ርዕዮተ ዓለም የሚያንቀሳቅሱ ፓርቲዎች ነበሩ ይባላል በዛ ጊዜና ይሄኛውን ሀሳብ እንዴት ትወስደዋለህ ዶክተር?
እርግጠኛ ምናልባት አንተ evidence እና እንትን አይተህ እዛ ላይ ይህን የሚያሳይ evidence እና የጥናት ጽሁፍ ካየህ I think I'd be interested ለማየት። ነገር ግን ምናልባት ትንሽ ማስረጃ ሊኖረው ከቻለ ካልሆነ በቀር እኔ እውነት አይመስለኝም። ምናልባት ምክንያቱም የዛኔ የነበሩት አብዛኛው political እንትኖች ዲሞክራሲን የመደገፍ tendency ነበራቸው። ግን ምን ያህል የገፋ ነው፣ ምን ያህል ጥልቀት ያለው ነው፣ አሁን ካለውም ጋር ቢታይ ምን ያህል ጥልቀት ያለው ነው ላይ ነው። እዛ ላይ I think ጥያቄ መነሳት ያለበት ይመስለኛል። ምክንያቱም አብዛኛው ግራ ዘመም የነበሩት ምናልባት ከ imperial ስርዓት አንጻር የተሻለ ዲሞክራሲያዊ ሀሳብ ሊኖራቸው ይችላል። ማህበረሰቡ፣ ህዝቡ የሚመራው የመንግስት ስርዓት ነው ብለን ከተነሳን I don't think democratic የነበረው አይመስለኝም። በአብዛኛው ፕሮሌታሪየት ምንድነው authoritarianism አይነት ነገር ናቸው።
በእርግጥ በዛ እንትን ለውጥ ተብሎ ኢትዮጵያ ውስጥ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ፣ በተለይ እንደመጡ አካባቢ የነበሩት የለውጥ ተስፋዎች በጣም የሰፉ ነበሩና ከለውጡ በኋላ እንግዲህ የተለያዩ up and downs በዝተዋል። እንደምናያቸው እንግዲህ ብዙ አይነት ነገር ነው የሚገለጹት እነዚህ up and downs። እና ዶክተር፣ እንግዲህ እንዴት ታያቸዋለህ እነዛን ነገሮች፣ የነበሩትን ሪፎርሞች?
የነበሩት ሪፎርሞች በተለይ ገለልተኛ በሆኑ ባለሙያዎች እንዲከናወን መደረጋቸው ተስፋን ፈጥረው ነበር ወይ ላልከኝ፣ ሀሳቡን በሰፋ ባለመልኩ በጣም የሚያስማማኝ ሀሳብ ነው። ሀሳቡ በጥቅሉ የሚያስማማኝ ሀሳብ ነው። እና ምንድነው በገለልተኛ በሆኑ ባለሙያዎች መሰራቱ፣ የህግ ሪፎርም ስራው ገለልተኛ በሆኑ ባለሙያዎች መሰራቱ ከፍተኛ ተስፋ ከፈጠሩ factor ኦች ውስጥ አንዱ ወይ ከዋናዎቹ ውስጥ ከመሆኑም ባለፈ ለውጡ ከምንድነው ከቤተ መንግስት የቤተ መንግስት ውስጥ ወይ የማዕድ ውስጥ መፈንቅለ መንግስት አይነት ነገር ነበር። ኢህአዴግ ውስጥ የነበረ የውስጥ መፈንቅለ፣ ሰላማዊ የሆነ የውስጥ መፈንቅለ መንግስት አይነት ነገር ነው። እና ስለዚህ ለውጡ ሲመጣ የለውጡ መንግስት ዲሞክራሲን አሰፍናለሁ ብሎ ቃል ሲገባ ገለልተኛ የሆኑ ባለሙያዎችን ማሳተፉ ምንድነው ሽግግሩን almost like የመንግስት ሽግግሩን፣ የዲሞክራሲያዊ ሽግግሩን፣ democratic transition ኑን ካስጀመሩት factor ኦች ውስጥ ነው የሚል እምነት ነው ያለኝ። ወይ ይህን እንትን ለማድረግ ምናልባት የ democratic transition፣ የዲሞክራሲያዊ ሽግግር ምንድን ነው ከሚለው ከራሴ definition ወይ ከ broader social science transition studies ውስጥ ካሉ definition ልጀምርና ዲሞክራሲያዊ ሽግግር ጀመረ የሚባለው አንድ አምባገነናዊ መንግስት democratize አረጋለሁ ብሎ፣ ዲሞክራሲን አሰፍናለሁ፣ የዲሞክራሲ ስርዓትን አሰፍናለሁ ብሎ ቃል ሲገባና ሰፋ ባለው የማህበረሰቡ አባላትና የ relevant የሆኑ ማህበረሰብ አባላት ሲታመን ነው። እና so ሁለት ነው ማለት ነው። አንዱ ምንድን ነው የ political ለውጥ ጅማሬ ወደ ዲሞክራሲ እናመጣለን ብሎ ቃል መግባት፣ ሁለተኛ መታመን ነው። እና እንትን definition ለመጨረስ ያህል ሽግግሩ ተጠናቀቀ፣ ወደ ዲሞክራሲ የሚደረገው ሽግግር ተጠናቀቀ የሚባለው ደግሞ ምንድነው ምርጫ ተካሂዶ አሸናፊዎችም ተሸናፊዎችም ያስተማመነናል የሚሉት በቂ በሆነ ሰፋ ባለ እንትን ስምምነት የተደገፈ የምርጫ ሂደትና የምርጫ ውጤቱም ላይ አሸናፊም ተሸናፊም more or less የሚስማማበት ምርጫ ሲካሄድ transition ኑ፣ ሽግግሩ ተጠናቀቀ ነው የሚባለው። እና ኢህአዴግ ዲሞክራሲን አሰፍናለሁ ማለት የጀመረው ስልጣን ሲይዝ በ Gregorian calendar 1991 ላይ ነው የዲሞክራሲ ሂደት የተጀመረው ማለት ነው። የዛኔ ታማኒነት ነበረው። ከዛ ቀስ ብሎ አንድ ሁለት ሶስት አራት ምርጫ ካለፈ በኋላ ያንን ታማኒነት አጣ። So የኢህአዴግ መንግስት አንድም of course ዲሞክራሲያዊ ነኝ ይሉ ነበር። ነገር ግን in reality ዲሞክራሲን ለማስፈን እየሞከርን ነው፣ progress እያደረግን ነው ሲል ቃል ገብቶ ነበር። እና ግን ማንም አያምናቸውም ነበር at some point፣ በተለይ ከምርጫ 97 በኋላ ሙሉ ለሙሉ ማንም አያምናቸውም ነበር። እና እነዚህ ራሳቸው ኢህአዴጎች ምንድነው democratize እናደርጋለን ሲሉ all of a sudden የታመኑት ገለልተኛ የሆኑ አካላትን ባሳተፈ መልኩ በመንቀሳቀሳቸው ነው።
የ law reform ኡ that's one of the biggest factors። የ law reform ኡ ፍርድ ቤትም ምርጫ ኮሚሽንም ምንድነው ህጎቹንም ጸረ ሽብር ህጎቹንም civil society ሁሉንም ሚዲያ ህጉንም ሲቀይር ገለልተኛ ለሆነ አካል መስጠታቸው ይህንን process almost transition ኑ እንዲጀመር አደረገ ማለት ትችላለህ ማለት ነው። Because ተአማኒነቱን ያገኘው በዛ መንገድ ስለሆነ ምናልባት ከዛም አልፈን ለ government ኡ ራሱ፣ ለመንግስት ራሱ፣ ለለውጡ መንግስት ተቀባይነት ራሱ ከሽግግር ታማኒነት አልፎ ለ legitimacy ው ራሱ contribute አድርጓል ማለት ይቻላል። ግን ምናልባት እዛ ውስጥ ባንገባ ጥያቄ ይህን ለመመለስ እስማማለሁ። ግን ከዛም ባለፈ transition ኑ፣ democratic transition ኑ really እንዲጀመር፣ ታማኒ በሆነ መንገድ እንዲጀመር ካደረጉት factor ኦቹ ዋናዎቹ አንዱ ነው ማለት ነው።
እንትን ይሄ ህጉ ተሻሽሎ እንግዲህ መንግስትም ወደ ስልጣን በተለይ የለውጡ መንግስት የሚባለው ወደ ስልጣን ሲመጣ የነበረው ህግ ሲሻሻል እንትን ዶክተር አንተም እንደነበርህ እዛው ላይ እንትን ውስጥ እንደነበርህ እናውቃለንና እንዴት ነበረ ሂደቱን አንተ የምትገመግመውና ምን ይሰማሃል አሁን?
እኔ በግሌ ምናልባት የነበረኝ አስተያየት የህግ ሪፎርሙ፣ ከህግ ሪፎርሙ ከመግባታችን በፊት ምናልባት ለውጡ democratic transition ኑ ራሱ ላይ የነበረኝን ሀሳብ ባጋራ የተሻለ ይመስለኛል።
እሺ፣ ጥሩ ይሆናል።
Immediately ለውጡ ሲመጣ ብዙ ጊዜ ምናልባት በእንግሊዝኛ hopeful ነበርኩ ግን optimistic አልነበርኩም ብዬ ነበር የማስቀምጠው።
እንትን የምትፈራው ነበር ማለት ነው።
ምናልባት በአማርኛ የሚሆነው
Frustration ነበረ የሆነ ነገር ማለት ነው። እንደዛ የሚገለጽ ነው።
Frustration ም ነበረኝ፣ ግን ደግሞ like ለውጡ ቅድም እንዳልኩ like democratic transition አለ ወይ ካልከኝ፣ አዎ አለ democratic transition፣ because መንግስት democratize አደርጋለሁ ብሎ ቃል ገብቷል። Broadly ደግሞ widely ታምኗል፣ believed ሆኗል transition እያደረገ መሆኑ። Next ጥያቄ የነበረው okay ወደ ዲሞክራሲ transition እንዲያደርግ ምን ማድረግ አለበት ነው። ወደ ዲሞክራሲ፣ ወደ democratic transition እንዲመጣ ምንድን ነው በጣም critical የነበረው political settlement ን achieve ማድረግ ነበር። Political settlement achieve አድርጎ የ transition plan ማስቀመጥ ነበር።
Okay.
ኢትዮጵያን ዲሞክራቲክ ለማድረግ ትልቁ issue ኢትዮጵያ ውስጥ የነበረው really political issue የህግ issue አይደለም። ኢትዮጵያ ውስጥ ዲሞክራሲ ያልነበረው ጥሩ ህግ ስላልነበራት አይደለም።
Okay.
በጣም core የሆኑ political issue ዎች ነበሩ፣ democratization ኑን እንዳይኖር የሚከለክሉ ማለት ነው። ከዛም አልፎ actually ኢትዮጵያ በጣም ከፍተኛ የ state legitimacy እና የተፈርካሽነት የምንድን ነው state fragility ማለት ነው context ውስጥ ነበረች።
Okay.
ስለዚህ መደረግ የነበረበት ኢትዮጵያ ውስጥ ያለው ገዢውን ፓርቲ፣ ተቃዋሚዎችም፣ ትጥቅ የታጠቁ ተቃዋሚዎችም ያልታጠቁ ተቃዋሚዎችም አንድ ላይ ሆነው ሰፊ መድረክ በመፍጠር የሀገሪቷ direction ላይ ምንድነው መስማማት፣ የሀገሪቷ direction ላይ ስልህ ምንድነው ሁሉም የሚስማሙበት ምን እንደሆነ figure out ማድረግ፣ የሚስማሙበት ላይ ቆሞ ደግሞ broad based የሆነ broad tent ነው የሚባለው ሰፊ ሸራ ሁሉንም አካታች የሆነ ሂደት በመጀመር ሁሉም የሚስማሙበት ነገሮችን ወደ መሬት ላይ በማስቀመጥ እዛ ላይ ቆሞ የማይስማሙበት ነገር ላይ ደግሞ negotiate በማድረግ ምርጫ ከመካሄዱ በፊት ወደ ምርጫ፣ ምርጫ እኮ የፖለቲካ ፉክክር ነው አይደለ? ግን ወደ ፉክክሩ ከመሄዳቸው በፊት ለፉክክር የማይቀርብ ምንድን ነው፣ ለፉክክር የሚቀርብ ምንድን ነው? ምን ላይ እንስማማ? ምን ደግሞ ለበኋላ እናስቀምጥ ብለው rule of political game ላይ መስማማት መቻል ነበረባቸው። ያንን ሳያደርጉ ምርጫ ውስጥ መግባት ማለት ትልቅ disaster ሊፈጠር የሚችል ሁኔታ ነው። ምክንያቱም የታጠቁ ምንድነው የማስፈታት ምናምን እንትንም ቢኖር more or less የታጠቁ አካላት ያለበት setting ውስጥ plus ደግሞ huge የሆነ governability issue ም ነበር። ኦሮሚያ በተለይ መንግስት govern ማድረግ የማይችልበት ሁኔታ ላይ ነበር፣ protest movement ኡ ጋር በተያያዘ ማለት ነው። እና በዛ setting ውስጥ broad based የሆነ consensus መፍጠር ካልተቻለ ዋና ዋና ነገሮች ላይ ምንድነው ወደ ምርጫ ስትሄድ ምንድነው የሚሆነው? ምርጫው almost referendum ይሆናል እና ህገ መንግስታዊ ሬፈረንደም ይሆናል። ምክንያቱም ምርጫውን ያሸነፈ የሀገሪቷን ምንነትና ማንነት determine የሚያደርግበት ሁኔታ ይፈጠራል። እና ምርጫ ደግሞ almost referendum ከሆነ የህገ መንግስታዊ ሬፈረንደም አይነት፣ ህገ መንግስታዊ ሬፈረንደም ስልህ technically referendum እያደረጉ ነበር ለማለት ሳይሆን ምርጫውን ያሸነፈ የሀገሪቷን future determine ካደረገ ግን ምርጫን ያሸነፍ የህይወትና የሞት ጥያቄ ይሆናል ማለት ነው። By hook or crook ምርጫ ወደ ማሸነፍ እና ያ ደግሞ ወደ conflict ሊያመራ ይችላል። ኢትዮጵያ setting ውስጥ፣ fragile በሆነ ሀገር setting ውስጥ ደግሞ ያ context በጣም አደገኛ ነበር። እና ምንድን ነው መጀመሪያ ወደ ኢትዮጵያ ተመልሼ ስመጣ political transition ላይ ነበር በዋናነት መሰራት አለበት ብዬ የማምነው፣ መስራትም የምፈልገው። እና ያንን እንደዚህ አይነት process ኦችን የ political ምንድን ነው settlement ስራዎችን ማበረታታት፣ እዛ ላይ መስራት ወዘተ ነበር መሰራት አለበት ብዬ የማምነው። እኔም መስራት የምፈልገው እሱን ነበር። ከዛ ውጭ በሁለተኛ ደረጃ ደግሞ የሽግግር ፍትህ ላይ መሰራት ነበረበት። በጣም ብዙ በደሎችና ቅሬታዎች ስለነበሩ የሽግግር ፍትህ ላይ መሰራት ነበረበት። ሁለቱም ላይ ምንም እየተሰራ አልነበረም። ምናልባት የዛኔ ሌላ የፍትህ እርቅ ኮሚሽን ነው ምናምን የሚባል ነበር። እሱም ብዙም እሱንም የዳሰሳ ጥናት አርጌ፣ እሱንም ሌሎቹንም የሀገሪቱን አካላት የዳሰሳ ጥናት አርጌ የደረስኩበት conclusion አንድም ቦታ እየተሰራ አልነበረም። አዲስ አበባ ላይ ብዙ፣ ፌዴራል ላይ ብዙ እንቅስቃሴዎች ነበሩ። ግን እንደዛ እንቅስቃሴዎች በተወሰነ መንገድ ዲሞክራቲክ እንትን ነበሩ። ከዛ ውጭ ግን ይሄ መደመር፣ የፖለቲካ ፍትጊያ፣ ሹክቻ ምናምን ነበር። ክልል ስትሄድ ነገ ምርጫ ቢካሄድ ምን ይሆናል ስትል ምንም ዲሞክራሲያዊ እንትኖች አልነበሩም። ብዙ ክልሎች ውስጥ እንትናን የማሳሰር፣ እንትና ተደምሯል፣ እንትና አልተደመረም ብሎ እንትን የማድረግ ነበር። እና ምንም በመንግስት ውስጥም ከመንግስት ውጭም የ political democratic transition plan እየታቀደም አልነበረም፣ እየተሰራበትም አልነበረም። አንድ ትንጥዬ ፕሮጀክት ነበረች። እሷም ምንድነው በጣም thin የሆነ issue ላይ የምትሰራ፣ ከዛ ውጭ ብዙም ነገር አልነበረም። እና so ኢትዮጵያ transition ለማድረግ የምትችልበት ሁኔታ ላይ እንዳልነበረች፣ መሰራት ያለበትን ነገር እየሰራች እንዳልነበር ግልጽ ነበር። እና በዛ ሁኔታ ውስጥ ነው እንግዲህ like በዛ assessment ውስጥ እያለው እንግዲህ political ላይ እርግጠኛ ሆነህ future ኡን predict ማድረግ አትችልም። ነገር ግን overall democratize የማድረግ እድሏ በጣም ጠባብ ነበር። Even by the way ያልኩህን ነገሮች በትክክል ብታረግ ራሱ democratize ላታረግ ትችላለች። ነገር ግን መሰራት ያለበትን ራሱ basic minimum ኡን እየሰራች አልነበረም። እና ከዛ አንጻር ለውጥ በመኖሩ ምክንያት ተስፋ የሚሰጥ ነገር ነበር። ነገር ግን optimistic ሆነህ ጥሩ ነገር ይፈጠራል ብለህ እርግጠኛ የምትሆንበት እንትን አልነበረም። Or በዛ level ሳይሆን በቃ ተስፋ የማድረግ አለ አይደለ እንትን ነበር፣ ግን optimistic clearly optimistic የሚያደርግ እንቅስቃሴ አልነበረም። በዛ setting ውስጥ ነው እንግዲህ legal reform ውስጥ የገባሁት። መሰራት ያለበት ነገር እየተሰራ አይደለም። ነገር ግን የ legal reform እሱም አስፈላጊ ነበር።
በተለይ እነዚህ ቅድም ያልኩ አይነት ነገሮች ተሰርተው ወደ ምርጫ ከተካሄደ ከምርጫ በፊት በጣም ብዙ መሰራት የነበረባቸው ነገሮች አሉ። እና ምናልባት እነዛ ነገሮች ብዙም by the way informally advocate እያረኩ ነበር፣ ውትወታ እንትኖች እያረኩ ነበር በተለያዩ angle ኦች። እና in the meantime ግን እንደ ህግ ባለሙያ የህግ ሪፎርሞቹ መሰራታቸው የግድ ስለነበር እዛ ውስጥ ምንድነው የመሳተፍ እድሉን ሳገኝ ሪፎርሞቹ ከመጡና እንትን ካለ እነዚህ ነገሮች መሰራት ስላለባቸው ከአሁኑ ለምን ቢሰሩ ይሻላል በሚል ነበር የገባሁበት። እና ሰው ምናልባት በዛ ድባብ ነበር ማለት ነው የተሳተፍኩበት። እና አንዴ ውስጥ ውስጥ ስትገባ በትክክል እንደ ባለሙያ መስራት ያለብን ነገር አለ። ግን ምናልባት ምንድን ነበር ከፈረሱ ጋሪው ቀደመን የሚባለው፣ legal reform ኡ እንደዛ አይነት ችግር ነበረበት። እና ፈረሱ የሆነ ጊዜ ላይ ጋሪውን ከቀደመ ጋሪውን እንትን ማድረጉ ማስተካከሉ ጥሩ ሊሆን ይችል ነበር። ግን ደግሞ ፈረሱ መቼም አልደረሰም እዛ ላይ።
አሁን ምንድን ነው የሚሰማህ? እንደው የእሱን አልፈህ ስትሄድ እሱን ተሳትፈህ እንደ ሀገር ትልቅ ሚና ነው የተጫወትከው። ግን ይህን አሁን ላይ ሀገሪቱን ስታይ ምን እንደሚሰማህ?
እንግዲህ አሁን ያለው ሁኔታ ምንም ተስፋ የሚያስቆርጥ ሁኔታ ነው። ምክንያቱም ለውጡ የነበረ ጊዜ ኢትዮጵያ ዲሞክራሲ እንድትሆን፣ democratize እንድታደርግ ምን ማድረግ አለባት ወይ ምን መሞከር አለበት ብዬ ራሴን ብጠይቅ በግልጽ የሚታዩኝ እንትኖች ነበሩ። Like እነዛ ነገሮች ቢሳኩ ራሱ ዲሞክራሲ ትሆናለች አትሆንም እሱ እርግጠኛ መሆን ባትችልም፣ ነገር ግን ግልጽ ግልጽ መንገድ ነበር democratize ልታደርግ የምትችልበት። አሁን ያ ተስፋ ያለ አይመስለኝም። እና ያ ተስፋ ያስቆርጣል ብቻ ሳይሆን ከዛም የባሰ ሁኔታ ውስጥ ነው ያለችው። ምንድን ነው ኢትዮጵያ ተፈርካሽ ከነበረች የሀገረ መንግስት መፍረስ አፋፍ ላይ ወደዛ እያቀናች ወይ እዛ አፋፍ ላይ ያለች ነው የምትመስለው። እና ያ በጣም ተስፋ የሚያስቆርጥ ሁኔታ ነው። ምንድን ነው የሆነ የዲሞክራሲና የፍትህና የእንትን ህልም ሊኖርህ አይደለም፣ ስጋት ብቻ ነው ያለው ማለት ነው። በጣም ተስፋ የሚያስቆርጥ ሁኔታ ነው።
እንትን እንግዲህ እንደ የመጀመሪያውን ብናነሳ ይሄ ማሻሻያው፣ የሚዲያ ህጉ፣ የጸረ ሽብር ህጉ፣ የምርጫ ቦርድ ህግ፣ አጠቃላይ የተሻሻሉት ህጎች፣ እንትን የ human right ህግ ተሻሽሎ ብዙ ተስፋ ነበረ። ህጉ ከተሻሻለ በኋላ ደግሞ በተለይ እነ ዶክተር ዳንኤል፣ የነ ወይዘሪት ብርቱካን መምጣት፣ እንባ ጠባቂም እንደዚህ እንደዚህ መምጣታቸው ተስፋ ነበረው። አሁን ላይ ምንድነው እነ ወይዘሪት ብርቱካንም ተቀይረዋል፣ ዶክተር ዳንኤልም እንደዚህ፣ እንባ ጠባቂም እንደዚህ፣ ብዙዎቹ ተቀይረው of course መቀየር ሊኖር ይችላል። ግን ህዝቡ በሁለቱም መንገድ፣ ሁለቱም በህጉም በዚህም ህግ የሚዲያ ህጉም ሰሞኑን ማሻሻያ እየተደረገበት ነው። የ CSO ህጉም ማሻሻያ እንዲደረግበት ፓርላማው እየጠየቀ ነው። ፓርላማው ራሱ ነው እየጠየቀ ያለው፣ ኤጀንሲው ሳይሆንና እነዚህ ሁለቱ ሲታዩ ወዴት ውስጥ እየሄድን ነው ብሎ መናገር ይቻላል?
ምንድነው ከሰብአዊ መብት አንጻር ሀገሪቷ ወዴት እየሄደች ነው ካልክ በሁለት መንገድ መመለስ የሚቻል ይመስለኛል። አንድ limited በሆነ ቅድም ባነሳኸው የህግ ስርዓት ለውጥ፣ የህግ ሪፎርም፣ ከዛ limited በሆነ መንገድ ከዛ አንጻር ብቻ ካየኸው ምንድነው limited በሆነ መንገድ ካየኸው የሪፎርሙ እንትን የህግ ሪፎርሙ achievement ኦቹ ተቋርጧል፣ ቆሟል። የመሻሻል ሂደቱ I think ጦርነቱ ከመጀመሩ በፊት፣ የትግራይ ጦርነት ከመጀመሩ በፊት progression ኑ Slow down አድርጎ significantly ጦርነቱ አካባቢ አቁሟል ማለት የምትችልበት፣ ምናልባት አንድ ህግ ምናምን የቀረ እንትን ፓርላማ process ተደርጎ የወጣ ከሌለ በቀር የ legal reform process ኡ፣ የመሻሻል process ኡ የዛኔ አካባቢ ያቆመበት ሁኔታ ነው ያለው። እና አሁን ከዛ limited ከሆነው እንትን አንጻር ካየኸው reversal ነው እየተካሄደ ያለው። Reversal ኡ already ተጀምሮ ነበር፣ immediately ነበር የተጀመረው። አሁን የ civil society ህግ መዋቅርን ካየኸው አሁን ህጉ ራሱ ይቀየር ወደሚል ደረጃ ደርሷል። ከዛ በፊት ግን ደንቦች፣ መመሪያዎች ምናምን እየወጡ የመሸራረፍ አይነት ነገር ነበር። ስለ ተግባር እያወራው አይደለም፣ ህግ መዋቅሩ ላይ ብቻ ማለት ነው። እና ምንድነው ማንኛውም መንግስት የህግ ሪፎርምን የሚያደርገው ፈልጎ አይደለም። የህግ ሪፎርም ስለ የመብት የሚሰጡ የህግ ሪፎርሞች፣ መብት የመፍቀድ፣ መብቶችን የማስፋት እርምጃዎች የሚወስደው ማንኛውም መንግስት ማለት ትችላለህ ፈቅዶ ሳይሆን ሲገደድ ነው። ምክንያቱም መንግስት መብት ሰጠ ማለት፣ ለማህበረሰቡ፣ ለሰው፣ ለግለሰብ መብት ሰጠ ማለት የራሱን power፣ የራሱን discretion ቀነሰ ማለት ነው። እሱ ማድረግ የሚችለውን የራሱን የመንግስትን እጅ ማሳጠር ማለት ነው። መብት ማሳደግ፣ መብትን ማስፋት ማለት የመንግስትን እጅ ማሳጠር ማለት ነው። እና ከዚህ በፊት የነበረው ሁኔታ ላይ መንግስት ያንን የፈቀደው ፈልጎ አይደለም፣ ተገዶ ነው። Protest movement ኡና እንትኑ አስገድዶት ነው። አሁን መንግስትን የሚያስገድድ ሁኔታ ያለ አይመስለኝም። ስለዚህ expect የምታደርገው የራሱን power ኦች በማስፋት መብቶችን የመገደብ ሁኔታ expect ማድረግ አግባብ ይመስለኛል። ምንድነው የመሸርሸር የነበሩትን achievement ኦች የመሸርሸር ሁኔታ surprising አይደለም። ምንድነው የ democratic transition ኑ fail አድርጎ authoritarianism establish ስለሆነ authoritarianism ስርዓት ውስጥ ደግሞ ሁለት ምርጫ ነው ያለ። አንድ ህጉ ጥሩ ህግ ይዘህ በተግባር ያን violate ማድረግ ነው፣ መጣስ ነው፣ ህጎቹን መብቶችን መጣስ ነው፣ ወይ ደግሞ ህጉን ራሱ እንትን አድርጎ መብቶችን መገደብ ነው። እና አሁን ወደ መገደብ እየተኬደ ያለ ይመስላል።
እንትኑ በስርዓት መግለጽ እንችላለን። አሁን ወዴት እንደው ይሄ ወደ authoritarian እየገባን ነው ብሎ እንትን መናገር ይቻላል አሁን ያለበትን?
ከ authoritarian ም ወጥተን አናውቅም እኮ። Like ኢትዮጵያ authoritarian ነበረች፣ still ናት። ምናልባት አይደለችም የምትል ከሆነ give me an example። Authoritarian መሆን ያቆመችው መቼ ነው?
ይሄ ዲሞክራሲ የሚባለው term በራሱ ሲያነሱ እንደዚህ አይነትን ቃል መስማት totally different አድርገው ነው የሚያነሱት። እና አሁን እንደዚህ አይነት ቃል መናገር of course it's crime እዚህ ሀገር authoritarian ነው ብሎ መናገር መንግስትንም፣ እና እንደዚህ አይነት ብናነሳ ጭራሽ እንደዚህ አይነት እንትን አይደለንም ብሎ ይከራከራሉ የመንግስት አካላት። በእርግጥ ግን practically ደግሞ በ expert ኦች በእናንተም እኛም የምናየው ነገር ስለሆነ ብዬ ነው።
Yeah, አይ by ዲሞክራሲ ማለት ምን ማለት ነው? ዲሞክራሲ ማለት ምንድነው? ህዝቡ free and fair በሆነ እንትን መንግስትን ሲመርጥ ነው። ምርጫ ቀርቦለት፣ real የሆነ አማራጭ ቀርቦለት ከአማራጮች ውስጥ አንዱን እንትን አድርጎ መምረጥ የሚችልበት ስርዓት ነው። እና ምንድነው ምርጫ መኖሩ ብቻውን ዲሞክራሲ አያደርገውም። አንድ ነገር ማለት ነው። እና ምርጫ ምናልባት እኔ እንትንን ምርጫን የምገመገምበት ሁለት አይነት መንገድ ነው ያለኝ እና ሁለት dual criteria ነው ያለኝ። እና አንደኛው ምንድነው ከ participation አንጻር ነው። ምናልባት ጥሩ ከ participation አንጻር ምርጫ አለ ወይ፣ አንድ ሀገር ውስጥ ምርጫ አለ ወይ የሚለውን ለማየት ጥሩ መንገድ ምንድን ነው? ፓርላማ ውስጥ ያሉት አባላት ምን ያህሉ ተቃዋሚዎች ናቸው የሚለውን ማየት ነው። እና ምንድነው 99% አካባቢ ነው።
15 16
አልፎ አልፎ democratic system ውስጥ ምንድነው አልፎ አልፎ ሊከሰት ይችላል ካልክ no፣ አይ አልፎ አልፎ አይደለም።
አሁን ያለው ምርጫ ላይ 99% ነው። እስከ ምርጫ 97 ድረስ፣ ምርጫ 97 ነው by the way ኢትዮጵያ ውስጥ ብቸኛው ምንድን ነው like መጨረሻው ባያምርም ግን እስከ ምርጫዋ ቀን ያለችዋን ካየህ ኢትዮጵያ ውስጥ free and fair የሆነ፣ free and fair ሳይሆን actually ብዙ ችግሮች ነበረበት ምርጫው። ነገር ግን at least most democratic የነበረው እንትን 97 ነው። 97ን ካየው by the way አሁን ባልኩ criteria በ participation rate ኡን message ላደርግልህ እችላለሁ። By the way participation rate ኡን እንዴት calculate እንደማደርገው እና basically አሸናፊና ተቃዋሚ ፓርቲዎችን percentage በማውጣት ነው። እና 97 ያ percent rate ኡ lowest ነበር፣ most democratic ነበር ብቻ ሳይሆን ምርጫውን ያሸነፈው መንግስት ህገ መንግስትን ለመቀየር የሚያስችለው majority ያልነበረበት የመጀመሪያና የመጨረሻው የኢትዮጵያ ምርጫ ነበር። ከነችግሩ by the way like ዲሞክራሲዎች scale ላይ ያስቀምጣቸው perfect የሆነ election አይኖርም። ነገር ግን እዛ scale ላይ ትንሽም ቢሆን ከፍ ያለ የነበረው 97 ነው። ከዛ ውጭ ያሉት፣ ከዛ በፊት ያሉት by the way ከ97 በኋላ ያሉት ምርጫዎች ከዛ በፊት ካሉት ሁሉ ይብሳሉ። ከ97 97 most participatory most democratic እንትን ነበር። ከዛ በኋላ ያሉት 100%፣ 99%፣ 100% ናቸው። አሁንም ያለው ተመሳሳይ ነው። እንኳን ትንሽ vary ልታደርጋት ትችላለህ። ተቃዋሚ ናቸው፣ ገለልተኛ ምናምን ብለህ፣ ገለልተኞቹም ከመንግስት ጋር አንድ ላይ የሚሰሩ ናቸው። ተቃዋሚ ልትል የምትችላቸውም ከመንግስት ጋር አንድ ላይ መስራት ብቻ ሳይሆን ministerial position የያዙ ምናምን እንትን ናቸው እና almost አንድ ፓርቲ ባይሆንም alliance ውስጥ የነበሩ አካላት ናቸው እና almost 100% ፓርላማ ነው ያለ። እና ሁለተኛው ከመብት አንጻር የመናገር፣ የመምረጥ፣ ያለመመረጥ፣ political ፓርቲዎች ተገድበዋል ወይ፣ ተሳትፈዋል ወይ፣ የመናገር መብት ነበራቸው ወይ፣ ፓርቲ መሪዎች እስር ቤት ነበሩ ወይ፣ እየተገደሉ ነበር ወይ ምናምን የሚለውንም ካየህ በሁለቱም እንትን አልነበረም ኢትዮጵያ ውስጥ ዲሞክራቲክ ምርጫ፣ አሁንም የለም። እና ምንድን ነው like ዲሞክራሲ ተጀምሯል። Democratic transition ተጀምሮ ነበር። ሽግግር፣ የዲሞክራሲ ሽግግር ተጀምሮ ነበር። ያ ሽግግር ግን ሳያቋርጥ ነው ጦርነትና እንትን ውስጥ ገብተን የተቋረጠው። ዲሞክራሲ አለ የሚል ሰው መኖሩን burden of proof ያለው እዛ እጅ ላይ ነው። Because የለም የሚለው ነው እንግዲህ እንትኑ። ይቅርታ በጣም አበዛሁት።
እኔ ደስ ይለኛል ዶክተር። ምንድነው አንዳንዶቹ አሁን እያወዳደሩ ያሉት አንዱን ሰይጣን ከአንዱ ሰይጣን ማወዳደር አይነት ነገር ይመስላል። እኔ በምን መልኩ ሊገለጽ እንደሚችል አላውቅም። እና አንዳንዱ ሰው ለአሁን ላለንበት ችግር ኢህአዴግ ተጠያቂ እንደሆነ ነው የሚነሳው እና በብዙ መልኩ የሚገለጸው። ግን አሁን አንዳንድ ሰዎች ደግሞ አሁን ያለውን ስርዓት ከድሮ በማወዳደር የድሮ ማይሻል ነበር የሚሉ አሉና እንደዚህ አወዳድረን መግለጽ እንችላለን።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ከዶክተር አባድር ኢብራሂም ጋር ያደረግነው ቆይታ ይቀጥላል። ክፍል ሁለቱን በኢትዮጵያ ሪፖርተር ዩቲዩብ ቻናል በቅርቡ ይጠብቁ።